እንደምን ከረማችሁ። ባለፈው መንግስት ሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም ውሳኔ ከመወሰኑና ሰራዊቱን ከማስወጣቱ ጋር በተያያዘ ያሉ ጉዳዮችን መግለጻችን ይታወቃል። በዛሬው ዕለትም ያንኑ ታሳቢ በማድረግ በሀገር ውስጥም በዓለም አቀፍ ሁኔታውም ላይ የሚስተዋሉ አጠቃላይ አዝማሚያዎቹን ታሳቢ ያደረገ የፌዴራል መንግስቱን ምልከታና አቋም በተመለከተ አጭር ማብራሪያ ለመስጠት ነው። እንደሚታወቀው ባለፉት 8 ወራት በሰሜኑ የሀገራችን ክፍል የተፈጠረው ግጭትና በዚሁ ሳቢያ መንግስት ተገዶ በገባበት የህግ ማስከበር እንቅስቃሴ በዜጎች ህይወት፣ ንብረትና የሀገር ገጽታ የደረሰው ጉዳት ግዙፍ እንደሆነ ይታወቃል። መንግስት ተጨማሪ ኪሳራ፣ የህዝብ ጉዳትና እልቂት ለማስቀረት ሲባል መሰረቱን ሰብአዊነት ላይ ያደረገ ነገር ግን ሌሎችንም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የሀገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገቡና ተያያዥነት ያላቸውን ምክንያቶቹን ታሳቢ ያደረገ የተናጠል የተኩስ አቁም መወሰኑና ማወጁ ይታወቃል። ይህንኑ ተከትሎ ሰራዊቱን ከግጭቱ አካባቢ እንዳስወጣም ግልጽ ነው። በዚሁ ምክንያት ቢያንስ ቢያንስ አንደኛ አታጅቡን፣ አትከተሉን፣ እኛው በተመቸን መንገድ ተንቀሳቅሰን ለብቻችን ሆነን እርዳታ ማድረስ አለብን የሚል ውትወታ ሲያካሄዱ ለነበሩ አካላት፣ ሁለተኛው የፍተሻ ኬላዎች ይነሱልን፣ በፍተሻ የሚስተጓጎል ሰዓት አይኖር፣ ምን እንደያዝንም ማንን እንደጫንም ለማወቅ አትሞክሩ፣ ነጻ አድርጋችሁ ልቀቁን የሚል በርካታ ግፊቶች ያካሄዱ ለነበሩ፣ ሶስተኛም ግጭቱን ጋብ በማድረግ የተኩስ አቁም ወስኑና እርዳታ በቀላሉ መድረስ የሚቻልበት ሁኔታ ይፈጠር፣ አርሶ አደሩም ይለስ ይረስ ሲሉ ለነበሩ፣ አራተኛ አዝመራውና የእርሻው ጊዜ ካለፈ ረሃብን እንደ መሳሪያ ተጠቅማቸዋል ብለን እንከሳቸዋለንና አዝመራው ሳያልፍ የእርሻ ጊዜው ሳይስተጓጎል ተኩስ አቁማችሁ አርሶ አደሩ ማረስ የሚችልበት እድል መፈጠር አለበት የሚል ውትወታ ሲያካሄዱ ለነበሩ፣ ዋናው ምክንያታቸው፣ ዋናው መሻታቸው፣ ዋናው ፍላጎታቸው ምንም ይሁን ምን እነዚህን ጉዳዮችን በተለያዩ የዓለም አደባባዮች በተናጠልም በጋራም ሲያስተጋቡ ለነበሩ አካላት ምላሽ የሚሆን ነበር ተብሎ ይታሰባል። በእርግጥም ለሕዝቡ እና ለኢትዮጵያ ደህንነትና መረጋጋት ተጨንቀው ለነበሩት ደግሞ እፎይታ የሚሰጥ፣ የሚያስፈግግ አዎንታዊ ውሳኔ ነበር ተብሎ ይታመናል። ውሳኔውን ተከትሎ የታዘብናቸው ጉዳዮችና አዝማሚያዎች እንደ መንግስት የሚከተለውን ይመስላሉ። የምናውቃቸውንም የራሳቸውንም አፍራሽ ዝንባሌዎች፣ የምንጠራጠራቸውንም በግል የምናውቃቸው የነበሩ አፍራሽ የነበሩ ዝንባሌዎችን ስፋት እና ተያያዥነት እንዲሁም ቀጣይነት መንግስት ለማረጋገጥ የቻለባቸው አዝማሚያዎችን ታዝበዋል። እነዚህን ትዝብቶችም አጠር አድርገን በሚከተለው መልክ ማስቀመጥ ይቻላል። አንደኛ፣ የመንግስትን ውሳኔ ተከትሎ መሳሪያውን አዘቅዝቆ እና ጭኖ ከግጭት ቀጠናው እየወጣ የነበረውን የኢትዮጵያ መከላከያ ሰራዊት በመከተል ግጭቱ እንዳይቆም ይደርስ የነበረውን ትንኮሳ ያወገዘ አካል ብዙ አልነበረም። ዋና ውትወታ ግጭት አቁሙ፣ ተኩስ አቁሙ፣ ሰላም ለመፍጠር ሞክሩ፣ ህዝቡ ፋታ ማግኘት አለበት፣ እርዳታ ማድረስ ነበረብን ይል ለነበረ አካል እውነተኛ ፍላጎቱ ይሄ ከነበረ መንግስት ይህንኑ ተቀብሎ በራሱ ውስጣዊ ምክንያቶችም፣ በራሱ ሰብአዊ ምክንያቶችም፣ በራሱ ሀገራዊ ምክንያቶች፣ ፖለቲካና ማህበራዊ ምክንያቶችም ቢወስነው፣ በሌላ በማንኛውም ምክንያት ተንተርሶ ቢወስነው፣ ውሳኔው ግን የእነዚህን አካላትን ተከታታይ ጥያቄ ይመልስ የነበረ በመሆኑ ምክንያት ይህን ውሳኔ የሚያስተጓጉል ምንም አይነት እንቅስቃሴ ከሌላ አካል ሲፈጸም ማስቆም፣ ማውገዝ፣ መኮንንና ማጋለጥ ይጠበቅ ነበር ተብሎ ይታሰባል። በዚህ ረገድ ያየነው ተነሳሽነት አናሳ ነው። ሁለተኛ፣ የተወሰኑ አካላት ውሳኔውን ገና እንደተወሰነ ለማጣጣል፣ ለማሳነስና ለማንኳሰስ ሲሽቀዳደሙ ታይተዋል። የምዕራባውያን ሚዲያዎች የሚሆኑ አንዳንድ የምዕራቡ ሀገር ባለስልጣናት በተናጠል ያሳዩቸው ዝንባሌዎች አዎንታዊ ውሳኔውን ተከትሎ አዎንታዊ ድጋፍ ለማድረግ ሳይሆን ብዙዎች ሲንቀሳቀሱለትና ሲጎተጉቱለት የነበረው ውሳኔ መንግስት ወስኖም እያለ ይህን ከማድነቅ፣ የጎደለውን ከመሙላትና ከማሳሰብ ይልቅ ለዚህ አፍራሽና አሉታዊ ምክንያቶችን በመደርደር የውሳኔውን አነስተኛነት ለማጉላት ተንቀሳቅሰዋል። ሶስተኛው፣ በጦር ወንጀል ዓለም የፈረጃቸውን ህጻናትን ለጦርነት የመመልመል፣ የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በኤግዚቢትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአዎንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብት ተደርጎ ሊወሰድ የሚችል ነው። ህወሓት አሁንም ግጭቱን በአፋርም በአማራ በኩልም ለማንቀሳቀስ ለማስፋት የሚያደርገው እንቅስቃሴም መንግስት ከወጣ በኋላ በአካባቢው ላይ የሚደረጉ አሉታዊ እንቅስቃሴዎችንም ለማወቅም ለማጋለጥም ለመኮንንም የሚደረገው ሙከራ አነስተኛ ሆኖ ታይቷል። መንግስት ተኩስ አቁሞ አካባቢውን ለቆ የወጣው ለህዝቡም እረፍት ለሰላምም እድል ለመስጠት እንጂ የግጭቱን ቀጠናና ስፍራ ለመቀየር አልነበረም። ይህ ሂደት በግላጭ እየታየ ባለበት ሁኔታም ሁላችንም ስንጠይቀው ስንወተውትለት የነበረውን የተኩስ ማቆም ለህዝቡ እፎይታ የመስጠት፣ እርዳታ ለማድረስ የሚያስችል መደላደል የመፍጠርን አስፈላጊነት ይጎዳልና መቆም አለበት ብሎ የሚኮንን አካል ብዙ አለመሆኑ በእርግጥም የግጭቱ መቆም ይፈለጋል የሚል ጥያቄ መንግስት እንዲያነሳ አስገድዶታል። አምስተኛው፣ በተለይም የሰብአዊ እርዳታ እናቀርባለን ወይም እናስተባብራለን የሚሉ አንዳንድ አካላት ቀደም ሲል ሲወተውቱላቸው የነበሩ ጥያቄዎቻቸው በሙሉ ተመልሰው እያለም አሁንም መንግስት በአካባቢው በነበረበትና ግጭት ይካሄድ በነበረበት ወቅት ያሰሟቸው የነበሩ ስሞታዎችን፣ ክሶችን፣ ወቀሳዎችን ያለምንም መስተጓጎል አጠናክሮ የቀጠሉበት ሁኔታ ይታያል። ይህም በእርግጥም መጀመሪያ መሰናክል ስለነበረ ነው ወይ ያ ሁሉ ስሞታ ይቀርብ በነበረው የሚል ጥያቄ እንድናነሳ መንግስትን አስገድዶታል። ስድስተኛው፣ መንግስት በስፍራው በነበረበት ወቅት የሚስተጋባው ክስ መቀጠሉ፣ አብዛኛዎቹን ችግሮች ፈቶም እያለ በረራ ፈቅዶ እያለ በረራ ታግዷል ማለት፣ በተለይ በአፋርና በአማራ በትግራይ ደቡባዊ ክልል አካባቢ ላይ እህል መግባት የሚቻልበት፣ እርዳታ ማሳለፍ የሚቻልበት ምቹ ሁኔታ ተፈጥሮ የጋራ ኮሚቴም ተዋቅሮ ከተባበሩት መንግስታት የተለያዩ አካላት ጋርና ከመንግስት የተቀናጀ ስራ እየተሰራ ባለበት ሁኔታ አንዳንዶች ብራሰልስም ኒውዮርክም ጄኔቫም ተቀምጠው አሁንም ያንኑ ክስና ስሞታ ለማስተጋባት ያላቸው ፍላጎትና ተነሳሽነት ሲታይ መሰረታዊ ፍላጎት እርዳታ የማቅረብ ነበረው የሚል ጥያቄ ለማስነሳት የሚጋብዝ ነው። ሰባተኛው፣ አንዳንድ የአውሮፓ ህብረት ሀገራት ባለስልጣኖች እንዲሁም አንዳንድ የምዕራቡ ዓለም ግለሰብ ባለስልጣኖች ጉዳዩን የግላቸው እስኪመስል ድረስ too personal and one sided የሆነ አቋምና አመለካከት በቋሚነት በማስተጋባት ኢትዮጵያን የማዋከብ የማጨናነቅ አቋማቸውን አጠናክረው የቀጠሉበት ሁኔታ እጅግ አሳዛቢ ሆኖ ቀጥሏል። ሰሞኑን ጄኔቫ ላይ የተካሄደው የተቀናጀ ማዕቀብ ለመጣል ቅድመ ሁኔታ የሚሆን ለጊዜው በአንዳንድ አካላት አሁንም ፍንጭ የሚታይበት ያለው ነገር ግን የጋራ ምርመራን በተመለከተ በአካባቢው ላይ ግጭት ከተፈጠረበት ጊዜ ጀምሮ በማንም ይፈጸም በዜጎች ላይ ደረሱ የሚባሉ ጉዳቶችን የማጣራት ጉዳይን መንግስት አንድም ለአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን፣ ሁለትም ለተባበሩት መንግስታት ሰብአዊ መብት ኮሚሽን ግብዣ በማቅረብ በተለይም ከተባበሩት መንግስታት ሰብአዊ መብት ኮሚሽን ጋራ በጋራ ምርመራ አካሄዶ ሰው መድቦ ምርመራውም አንድ መልክ ይዞ እየተካሄደ ባለበት፣ የተባበሩት መንግስታት ሰብአዊ መብት ኮሚሽንም ጥያቄ ባላቀረበበት፣ መንግስት አልተባበረኝም የሚል ስሞታ በሌለበት ከባድ ድራማ በመስራት አንዳንድ ሀገሮችንም በማስፈራራት አንዳንዶቹንም በማባበል የውሳኔ ሀሳብ ቀርቦ በኢትዮጵያ ላይ የአቋም መግለጫ እንዲወጣ ለማድረግ የተደረገው እንቅስቃሴ መንግስት የወሰዳቸውን አዎንታዊ ሁኔታዎችን በሙሉ በመካድ ነገር ግን እንቅስቃሴ በነበረበት ወቅት፣ ግጭቱ በተፈጠረበት ወቅት የነበረውን አጠቃላይ መንግስትን የማካለብ ሂደቱን አጠናክሮ የመቀጠል ሁኔታ ታይቷል። በዚህም በርካታ ሀገሮች ጉዳዩን ስላላመኑበት ይሄ ነገር በተያዘው መንገድ ቢቀጥል የተለየ ጣልቃ ገብነት አያስፈልግም የሚል አቋም ወስደዋል። ለዚህም እጅግ መንግስት ያመሰግናል። አንዳንዶቹም በጉዳዩ ባያምኑበትም ከኢትዮጵያ መንግስት ጋር ቆመው ትክክለኛውን አቋም ለመወሰን በመቸገራቸው በድምፅ ባለመስጠት የተወሰኑ አገሮች መኖራቸው ይታወቃል። እነዚህም ቢያንስ እውነታውን በመገንዘባቸው ልናመሰግን እንወዳለን። አንዳንድ ሀገሮች እና አንዳንድ የአውሮፓ ህብረት ግለሰቦች በከፍተኛ ሁኔታ የ24 ሰዓት ስራቸው አድርገው በኢትዮጵያ ላይ ይህን ዘመቻ ለማስኬድ የሞከሩበት መንገድ አፍራሽ ነው፣ ገንቢ አይደለም፣ ወዳጅነትን አያመለክትም የሚል አቋም አለን። ይህንንም መንግስት በአጽንኦት ለመግለጽ ይወዳል። ስምንተኛው፣ አንዳንድ የሰብአዊ እርዳታ አስተባባሪዎች በሌሎች ሀገሮች እንደተለመደውና በሀገራችንም ከዚህ በፊት ታይቶ እንደሚታወቀው በእርዳታ እህልና ከእርዳታ አቅርቦት ጋር በማያያዝ ሌላኛውን ወገን የማስታጠቅ፣ በዚህም ምክንያት ትግሉ እንቅስቃሴው እንዳይቆም፣ ቀውሱ እንዳይበርድ ለማድረግ የሚያስችል አፍራሽ ሚና እንደሚጫወቱ ይታወቃል። በሀገራችን ይሄ ከዚህ በፊት ተሞክሮ እንደሚታወቅ፣ በዚህ ግጭት ውስጥም ባለፉት 8 ወራት ያጋጥመው እንደሚታወቅ፣ ለዚህም መልክ መያዝ እንዳለበት መንግስት ሲያሳስብ ቆይቷል። አንዳንድ አካላትም በተለይም የተባበሩት መንግስታት ድርጅት ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል እዚህ ከሚያስተባብሩ፣ ኢትዮጵያ ውስጥ ቁጭ ብለው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ላይ ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር፣ የኢትዮጵያ መንግስት የማካለብ፣ የማጠልሸት ስራ ዘመቻ በስፋት ከፍተው ይገኛሉ። ይህንንም መንግስት ለማስጠንቀቅ ሞክሯል። ጉዳዩ በዚህ የሚቀጥል ከሆነ አገር የማዳን ኃላፊነቱን ስለሚወጣ ከአንዳንዶቹ ጋር አብሮ የመስራት ሁኔታውን እንደገና እንደሚቃኘው፣ አንዳንዶቹንም ከሀገር ለማስወጣት የሚገደድበት ምቹ ሁኔታም እየተፈጠረ በመሆኑ የተባበሩት መንግስታትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል፣ እርዳታ አቀርባለሁ የሚል ሰው በእርዳታ ላይ መታጠር፣ ሰብአዊነት ላይ ታጥሮ እንቅስቃሴ ማድረግ እንደሚገባው ለማሳሰብ ይወዳል። በድምሩ ሲታይ አገራችን በታሪኳ ካጋጠሟት መሰረታዊ የሆኑ ፈተናዎች በአሁኑ ወቅት የምታልፍበት ሁኔታ አንደኛው እና ከጥቂቶቹ ዋነኛው ተብሎ ሊወሰድ እንደሚችል ይገመታል። ግድባችንን አስታኮ፣ ድንበራችንን አስታኮ፣ ፖሊሲዎቻችን አሳቦ፣ ባለንበት መልክዓ ምድር አካባቢ ያለንን ተፈላጊነት ግምት ውስጥ አስገብቶ፣ ያለንን እምቅ አቅም ታሳቢ አድርጎ፣ በሕዝባችን ውስጥ ያለውን በአጠቃላይ ሀገራዊ መግባባታችን ያለበትን ዝቅተኛ ደረጃነትን ታሳቢ ያደረገ፣ በዚህም አንዳንድ ጥቃቅን ልዩነቶችን በማጉላት የሌሉትንም በመፍጠር አንድ ሆነን እንዳንቆምና ተበትነን እንድንቀር በዚህም ሸብረክ እንድንል የሚደረገው ወከባ ተጠናክሮ ቀጥሏል። በእርግጥ ይሄ ሲባል በርካታ ወዳጆችም አሉን። ወዳጆቻችን የሚደርሰው ያለውን ዘመቻ አውቀው እንዲመክቱና እንዲያግዙን፣ ሌሎቹም ኢትዮጵያ በታሪኳ ያጋጠሟትን ፈተናዎችን በጽናት ተቋቁማ እንዳለፈችው ሁሉ ይህን ጊዜም እንደምታልፈው በማወቅ ራሳቸውን ከእውነት ጋር እንዲያስታርቁ ጥሪ እናቀርባለን። መላው የኢትዮጵያ ሕዝብም እንደ ከዚህ ቀደሙ ሁሉ ብዙ ፈተናዎችን ተቋቁሞ እንዳለፈው ሁሉ በግድባችንም በምርጫችንም ያሳየነውን አይነት ጠንካራ ተሳትፎ፣ ተያያዥነትን ይዘን መዝለቅ አለብን የሚል ጥሪውን ያስተላልፋል። ችግራችን በጣም ብዙ፣ ወቃሾቻችን በጣም በርካታ፣ ሴራውና ሸረባው በጣም የተሰናሰለ በመሆኑ ምክንያት ይህን ወቅት የምናልፈው በመደማመጥ፣ በመቻቻል፣ በመተጋገዝ፣ በመስከን ብቻ ነው ሊሆን የሚችለው። በእያንዳንዳችን ሰፈርና አካባቢ ያሉ ጉዳዮችን ብቻ በማጎን አብረን ለመሄድ የሚያስችለውን እድል እንዳንዘጋ ሁላችንም ከፌዴራል መንግስቱ ከሚያስቀምጣቸው አቅጣጫዎች ጋር በመሆን ለአጠቃላይ ለሕዝባችን ሰላም፣ ለአጠቃላይ ለኢትዮጵያ አንድነት የሚሆነውን ምቹ ሁኔታ በመፍጠር ረገድ ሁላችን የሚጠበቅብን ድርሻ መወጣት እንዳለበት መንግስት ያሳስባል። በዚህ ረገድ ዓለም አቀፉ ማህበረሰብም ኢትዮጵያ መታገስ ትፈልጋለች፣ ማደግ ትፈልጋለች፣ ድህነት አለባት። ይህን ድህነቷን ለመሻገርም ሰላሟን ለማጠንከርም የሚደረገው ድጋፍ መጠንከር መቻል አለበት። በዚህ ረገድ ግን መንግስት የወሰነው ውሳኔ በተለይም ሰብአዊነት ላይ ተላብሶ ወታደሩን ለማስወጣት ተኩሱ በማቆም ህዝቡም እረፍት እንዲያገኝ ሰላምም እድል እንድታገኝ በማድረግ ተኩሱ ማቆሙ፣ በዚህ ምክንያት ሰራዊቱን ማስወጣቱ ከወታደራዊ እይታ አንጻር ዋጋ እንደሚያስከፍለውም እያስከፈለው እንዳለም ይታወቃል። ይሄ ለሰላም ሲባል የሚከፈል ዋጋ ስለሆነ መንግስት ፖለቲካዊ ውሳኔ ወስኖ ዋጋ ከፍሏል። ይህንንም በትዕግስት አሁን ያለው ሁኔታም ለማለፍ እየሞከረ ነው። በሌላኛው ወገን የሚደረገው ትንኮሳ በዚሁ ከቀጠለ ግን መንግስት ያሳለፈውን ውሳኔ እንደገና ለማጤን፣ በዚህ ምክንያት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል። የእውነትም ለሰላም የሚተጋ፣ በእርግጥም ኢትዮጵያ ውስጥ ሰላም እንዲፈጠር የሚያስብ፣ በእርግጥም የሰብአዊ ቀውስ እንዳይፈጠር የሚሰጋ፣ በእርግጥም ኢትዮጵያ ስትቸገር እኛም እንቸገራለን ብሎ የሚያስብ የዓለም ማህበረሰብ አካል በሌላኛው ወገን የሚደረገውን ትንኮሳ እንዲኮንን፣ እንዲያጋልጥ፣ እንዲያስቆም መንግስት ጥሪውን ያቀርባል። ይሄው በዚሁ ከቀጠለ ግን በየትኛውም ሰበብ በየትኛውም ምክንያት አገራችን እንድትፈርስ የሚፈቅድ መንግስት ስለማይኖር፣ በዚህ ምርጫም የኢትዮጵያ ሕዝብ የወሰነው ውሳኔ ይህንኑ ስለሚያረጋግጥ መንግስት አስፈላጊውን እርምጃ ለመውሰድ ይገደዳል። በዚህ ምክንያት መላው ሕዝባችን ሰላሙን አጥብቆ ይቁም። መላው የዓለም ማህበረሰብም ኢትዮጵያ ያለችበትን መሰረታዊ ውሳኔ፣ ኢትዮጵያ ሕዝብ መሰረታዊ ፍላጎቱን ተገንዝቦ ከጎናችን እንዲቆም፣ ክፋትን፣ ሽብርተኝነትን እንዲያወግዝ፣ በዚህ ረገድ ለሰላም መንግስት የዘረጋውን እጅ እንዳይታጠፍ አስፈላጊውን ድጋፍ እንዲያደርግ ጥሪ ያቀርባል። ይህንኑ ለመግለጽ ነበር ይሄ መግለጫ የተዘጋጀው። ባጭሩ ይህን ይመስላል። አመሰግናለሁ።